ውዶቼ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በአዲስ ቪዲዮ ተመልሼ ብቅ ብያለሁ ማለት ነው። እንግዲህ ሰሞኑን በጣም አነጋጋሪ በሆኑት በእነዚህ በሁለቱ ሰዎች ጉዳይ ላይ እኔም የራሴን ልበል ብዬ ብቅ ብያለሁ ማለት ነው። አንድ ሰው ውዶቼ ሚዲያ ላይ ሲወጣ ለትምህርትም ነው ለሰው ይጠቅማልም የሚባል ነገር ነው ይዞ የሚወጣው፣ እንድንነጋገርበት ነው። ስለዚህ ብንነጋገርበት አይከፋም፣ ምንም ችግር የለውም ማለት ነው። ስለዚህ ሁሉም የየራሱን ብሏል። በነገራችን ላይ ሁሉም የየራሱን ብሏል፣ የተሰማውን ስሜቱን ብሏል። ከእኔ የተሰማኝን ካልኩኝ በኋላ ኩዊሊያ ነው የምትባለው፣ እሷ ያለችውን እንግዲህ አቀርብላችኋለሁ ማለት ነው። እሷም እንግዲህ የተሰማትን ያለችው አይፈረድባትም። ስለነዚህ ስለ ሁለቱ ሰዎች ጉዳይ የሚያውቅ ማንም የለም። አንድ ፈጣሪና ሁለቱ ብቻ ናቸው የሚያውቁት። ግን already ሚዲያ ላይ ስለመጡ ሁላችንም የተሰማንን ነው እያለን ያለ ነው እንጂ ማንም አያውቅም። ምን አይነት ጉዳይ ምን ምን ይሁን እንደዚህ የማያስታርቃቸው ምን እንደሆነ የሚያውቁት ሁለቱና አንድ ፈጣሪያችን ብቻ ነው የሚያውቀው። ስለዚህ እኔም እንግዲህ የተሰማኝን ልበል ብዬ በቃ ብያለሁ ማለት ነው። አንዳንድ ጊዜ ምን አለ መሰላችሁ ውዶቼ፣ የወንዶች ችግር፣ ከወንዶች ችግር ልጀምር። ለምን እኔ እናት ነኝ፣ ሚስት ነኝ። ስለዚህ የወንዶቹን more እንትን አውቀዋለሁኝ፣ ድክመቱን አውቀዋለሁ፣ ባለትዳር ስለሆንኩኝ ማለት ነው። ወንዱም ደግሞ የሴቷን ተናገር ቢባል more ይናገራል፣ እንደፈለገ ሆኖ ይናገራል። ለምን ያውቀዋል፣ አብሯት ስለሚኖር ያውቀዋል። እኔ አብሬው ከምኖረው ሰው ጋር ነው መናገር የምችለው፣ ያው ወንድ ስለሆነ ይሄም ስለ ወንዱ ነው የምናገረው ማለት ነው። አንዳንድ ጊዜ ወንዶች ምን አለ መሰላችሁ፣ እንዲህ ሶስት አራት ስትወልዱላቸው በቃ የትም አትሄድም ብሎ የሚያስቡት ነገር አለ። አንድ ሁለት ደግሞ እነዚህ ልጆች ህፃናቶች ሶስትም ሆነ አራትም የተወለዱት እንደዛው ዳይፐር ለብሰው እንደዛው mommy mommy ዊ ዊ እያሉ እንደተንጫጩ የሚቀሩ ነው የሚመስሏቸው። የሚያርጉ፣ የሚጎረምሱ፣ የሚለወጡ አይመስላቸውም። እችም ሴት ሁሉ ጊዜ ዳይፐር ስትቀይር ወዲህ ስትል ወዲህ ስትል የምትኖር ነው የሚመስላቸው እና ይንቃሉ። የትም አትሄድም ከዚህ በኋላ የሚባል ነገር አለ እና ያ ንቀት፣ ያ ጊዜ አለመስጠት ለትዳር ለሚስትህ ጊዜን አለመስጠት፣ ውጭ ውጭ ማየትን፣ አሁን ላይ ልጆች አድገው እናትም ራሷን ቀና አርጋ ራሷን ጥብቅ ስታደርግ ልጆቿ ሲያድጉላት free ስትሆን ራሷን ትጠብቃለች። ራሷን ስለምትጠብቅ ያኔ already ልቧን ሰብረሃታል። በቃ ምንም ነገር ቢከሰት እማትለወጥበት ልብ የሆነ የሚራራ ልብ የማይኖርበት ደረጃ አድርሰሃት ስለሆነ የምትሄደው ልክ እንደ ገኒ የሳቅ በቀል ትበቀልሃለች። እየሳቀች እኛ እኮ እንዋደዳለን እያለች የሳቅ አንጀትህ ርር እንዲል ፈገግ እያለች ራሷን ጥብቅ ልጆቿ already አድርገውላታል ምናምን በቀል ይባላል ይሄ። ስለዚህ ይሄ ደግሞ ሰውየው እውነት እውነት ለመናገር ሲያለቅስ ያሳዝናል። እንደ ሰው ወንድ ልጅ ሲከፋው ያሳዝናል። ለእውነት ሲከፋው ያሳዝናል። እንደ ሰው አሳዝኖኛል ሲያለቅስ። ግን የሚያስለቅሰው ጸጸቱ ነው። ያደረገው ነገር ጸጸቱ ነው የሚያስለቅሰው። እኔ መሰለኝ እሱን ነው። እናንተ የመሰላችሁትን የመሰላችሁን ማለት መብታችሁ ነው። ኩዊሊያውን እሷ ጥፋተኛ ነች ነው ያለችው። እኔ አሁን የእሷ ተቃራኒ ነኝ። ተለያይቶ በነበሩ ሰዓት ሳንቲም ደረጃ እንኳን አልሰጥም ብሎ ሲያሯሩጣት ፍርድ ቤት ለፍርድ ቤት የነበረ ሰው ነው። እሱ ሚዲያ ላይ ወጥቶ ስላለቀሰ ሰው አዘነለት። ያኔስ እሷ እነዚህ ልጆቿ እንዲህ ሕፃን ሆነው ቤቷን ዘግታ ስታለቅስ ማን አያት? ፈጣሪ አይቷት አይደለ? ይኸው ለዚህ ደረጃ ደርሳ እጇ ላይ ጥሎት የሳቅ በቀል እየተበቀለችው ያለችው። ስለዚህ ውዶቼ Show ን አትዩ። ፊት ለፊት እንዲህ የሚያስመስል የሚያለቅሰውን አትዩ፣ አትዩ። ያኔ እሷ ልጆች ይዛ በር ዘግታ ደም ስታለቅስ ይሆናል። ይሄኔ የማያርጉ መስሎት ትቶ ወጥቶ ብዙ ነገር ብዙ ነገር አለ የሚባል፣ የዩኒቨርሲቲ ተማሪዎችን ሲያጫውት እንደነበረ፣ ብዙ ነገር ሲያደርግ እንደነበረ ምናምን። So አሁን ደግሞ የእሷ ጊዜ ነው። ስለዚህ በእሷ ላይ አትፍረዱባት፣ ጊዜዋ ነው። ያኔ የእሱ ጊዜ ሆኖ ልጆቿ ሕፃን ሆነው ሲጮትባት ከርሞ ሊሆን ይችላል፣ ላይሆንም ይችላል፣ ግን ሊሆን ይችላል እንጂ ሴት ልጅ አይደለም አራት ልጅ ወልዳለት አይደለም አንድም ሳትወልድ እንዲሁ በቃ ትዳሬ ነው ብላ ከገባችበት ሴት ልጅ ህይወቷ ከተስተካከለ፣ የሚያከብራት ከሆነ፣ በኑሮዋ ደስተኛ ከሆነች for what? ለምን አራት ልጅ ተወልዶ እንኳን እንዲሁም ሳይወለድም ምን ተፈልጎ ሴት ልጅ በጣም ትዳሯን ታከብራለች። በጣም ታከብራለች። ትጨቃጨቃለች ምናምን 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 ይባላል። አዎ፣ ትዳሯ እንዳይፈርስ ነው የምትጨቃጨቀው። ግን ተጨቃጭቃ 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 የሄደች ጊዜ ሄደች ነው። አንድ ቀን ደግሞ ለእሷ ቀኑ እንዲዞርና ትስቃለች። ስለዚህ ውዶች አትፍረዱባት፣ እውነት በቃ አትፍረዱባት። አዎ፣ እሱ ያሳዝናል። አሁን ላይ እየተጸጸተን ያለው፣ እያለቀሰን ያለው ብዙ ነገር። የድሮውንስ የእሷን የተበደለችዋን አይታችሁታል ወይ? አላያችሁትም እንኳ ውዶቼ። ስለዚህ ዝም ብለን ፍርደ ገምድል አንሁን። ቢታረቁ የሁላችንም ደስታ ነው። እነሱ ተጣሉ፣ ተታረቁ፣ እኛን ምንም እንትን የሚለን ነገር ስለሌለ ጥሩን ነገር ስለሆነ የምንመኘው እንደ ሰው እኔ ቢታረቁ ደስ ይለኛል። ይቅርታ ተባብለው፣ እሱም ካጠፋ እሷም ካጠፋች ይቅርታ ተባብለው ቢታረቁ ደስ ይለኛል። አንዳንድ ጊዜ ግን አንድ ሰው ሲያስቀይም ውዶቼ በቃ ስብር አድርጓችሁ በቃ የሆነ እማትችሉበት ደረጃ፣ በቃ ይቅርታን እማትሉበት ደረጃ አድርሷችሁ የጥላቻን ጥግ አሳይቷችሁ ይሄድና ከዛ ግን መጥቶ በህዝብ ፊት ይቅርታ አድርጊልኝ በቃ ዩ ካንት፣ ኦልሬዲ በቃ it's done፣ አልቋል። ስለዚህ ውዶች ተጠንቀቁ። እውነት አብሶ እንደዚህ ልጅ እንደዚህ ተወልዶላችሁ ምናምን፣ ድሮ ስታገቧት ራሷን የምትጠብቅ ሴት ልጆች እንዲህ በላይ በላይ ተወልዶ ራሷን ስትጥል ምናምን ውጭ ውጭ አትዩ። ልጆች ዳይፐር ለብሶ አይቀሩም ውዶች። ልጆች የእናታቸው እንዲህ ቀሚስ እንዲህ ይዘው እንደጎተቱ አይቀሩም፣ ይለቋታል። Free ትሆናለች፣ ነፃ ትሆናለች እናት። ዳይፐር መቀየሩም ያበቃል። በቃ የሚያልቅ ነገር ነው እየሰራን ያለ ነው፣ ነገ የምንጨርሰውን ነገር ነው። ስለዚህ አስቡበት፣ ጊዜ ስጡ ለ family ያችሁ። ከመውቀሳችን ፍርድ ከመስጠታችን በፊት ጊዜ ስጡ። ብዙ አልኩኝ እንግዲህ በስሜት ሆኜ ማለት ነው። ከዚህ በኋላ ደግሞ የሊያን show ደግሞ ምን እንዳለች ደግሞ ትሰማታላችሁ። ሁሉም የራሱን ነው እንግዲህ ያለው፣ እኔም የራሴን ብያለሁ ውዶቼ። ከተመቻችሁ ቪዲዮ like፣ share፣ subscribe እንዳትረሱ። Subscribe አድርጉኝ ውዶቼ። 5000 እስቲ ያስገቡኝ። 4000 already ገብቻለሁ። 5000 ያስገቡኝ። Subscribe አድርጉ፣ comment አድርጉ። ሰላሙን ውዶቼ፣ ሀገራችን ሰላም ያርግልን።
ነገር የለም ግን ማውራት እንችላለን። አይገርምሽ? አይቶ መገመት እኮ ይቻላል።
Fake በቃ ዝም ብላ ለማስመሰል ወይ ምናምን በቃ ወይ
ሚዲያ ላይ በቃ አሪፍ ሴት ናት ለመባል
ለካ ሁሉም ሰው አንድ ነው። ይኸው ኢትዮም ማናት ከዛ በፊትም ሁሉም አንድ ናቸው። እንደኔ
ክብርት ሀፍተይ ልዬ thank you guys, thank you, I love you so much። የሚገርምሽ ፋሲክዋ ዘኪ welcome፣ ሁላችሁንም ሰላም ብያለሁ። ሁላችሁም። የሚገርምሽ ፋሲክዋ ይሄ የሚያሳየው ምንድነው ታውቂያለሽ? ልቡ የተሰበረ ሰው፣ የእውነቴን ነው የምልሽ፣ ልቡ የተሰበረ ሰው፣ የውሸት ለልጆቹ ብሎ የሚስቅ አባት። በዚህ አጋጣሚ ለልጆቹ ብሎ የሚስቅ እሱ ራሱም አይደለም ይሄኛው። የሚገርምሽ ነገር እሱ ራሱ አይደለም ይሄ ራሱ ይሄ የምታዩ የሚስቀው ሚዲያ ላይ ከልጆቹ ጋር ሲገናኝ ራሱ የሚስቀው እሱ አይደለም። በእውነት ነው የምላችሁ።
እርግጠኛ ሆኜ ነው የምናገረው። YouTube ላይ ከመግባታቸው በፊት ሳቅ፣ ተጫወት ምናምን ተብሎ ነው እንጂ የሚገባው እሱ አይደለም። ይሄኛው እኔ በደንብ እኔ እኮ ሳይኮሎጂ ተምሬያለሁ guys፣ እውነት ሚኪ።
አንድ ደግሞ ጓደኛ አለቻት፣ በአንድ ቄጥ እንራ የሚባባለው አንድ ጓደኛ ደግሞ አለቻት። አሞኛል ነይ ምናምን ብለው ወጥ ይሰራሉ ምናምን እና በቃ የሆነ የውሸት life።
Yeah፣ ይሄ እኮ ያስታውቃል። ምን እንደሆነ ታውቂያለሽ? የታመመ by the way እኔ ልንገርሽ፣ ብዙ ሴቶች የእውነት ነው የምላችሁ፣ የውሸት የምትኖሩ ሴቶች ለራሳችሁ የእውነት የእውነት ነው የምነግራችሁ። እናንተ ሰው ፊት ለመከበር like ኢትዮጵያ ውስጥ እየተደፈሩ በአጎታቸው፣ በወንድሟቸው፣ በአባታቸው እየተደፈሩ እናቶችና አባቶች ይሄ ለክብራቸው ሲሉ ልጆቻቸውን የማይናገሩላቸው አሉ አይደለ? ሰው ፊት ብቻ ቀብረር የሚሉ፣ ገባሽ? ይሄ በልብስ መከበር የሚፈልጉ ሰዎች፣ በማንነታቸው ሳይሆን በልብሳቸው መከበር የሚፈልጉ። አሁን ገነትም ያየሁባት ነገር ይሄ ሰውዬ deep ተጎድቷል። በእውነት ነው የምላችሁ deep ተጎድቷል፣ በጣም ተጎድቷል። እሷ የዚህን ያህል የምትወደው ከሆነ አንድ ባል እንደዚህ ሌላ ህይወት ውስጥ ጫትም ይሁን መጠጥም ይሁን ከእግዚአብሔር ጋር በርትታና ጠንክራ መመለስ ትችላለች። ሚዲያ ላይ ብቻ አይደለም እያመጡ ማሽሞኑ። እንደውም እንደዚህ አይነት ነገር እኮ እውነት ለመናገር ሚዲያ ላይ መምጣትም የለበትም። እኔ እኮ ብዙ ሰዎች የማይገባችሁ ነገር ስለ ትዳራችሁ፣ ስለ ልጃችሁ፣ ስለ ቤታችሁ ሚዲያ ላይ ወጥታችሁ የምታወሩ ሰዎች ሞኞች እንደሆናችሁ ግን ታውቃላችሁ። ጥሩ ሳይኮሎጂ ከሆኑ እናንተ ሊረዳ የሚችለው እንጂ ሰይፉ ፋንታሁን አይደለም። አሁን ይሄ ከአሁን በኋላ እንኳን ልታረቅ ብለው ቢሉ እንኳን አይታረቁ። እውነቴን ነው የምላችሁ። ምክንያቱም እኛም ገባንበታል። ገባሽ? ተራውም ሰው ከገባበት ይሰፋል። እንደዚህ ሚዲያ ላይ እንደዚህ ያሉ አንቺ ባትኖሩ ይሄ ይመጣል። የሚያሳዝነኝ ይሄ ነው። ብዙዎቹ ግን understand አታረጉ የእውነት። እና ልጅቱ ሴትዮዋ ገነት አርቲስት ናት። ይመጣል። የሚያሳዝነኝ ይሄ ነው። ብዙዎቹ ግን understand አታረጉ የእውነት። እና ልጅቱ ሴትዮዋ ገነት አርቲስት ናት። እውነቴን ናችሁ አርቲስት ናት። ትዳሯንም ይህን ሰውዬ የሚያዘችው እንደ አርቲስት ነው። በቃ ሙያዋንና ኑሮዋን ሁለት ቦታ፣ ቆይ አንድ ጊዜ፣ ሁለት ቦታ መለያየት አልቻለች። You are wrong ልክ ነኝ እኮ ማለት አይደለም። ማወራው ነገር ሁሉ ልክ ነው ማለት አይደለም። እኔ እኮ ከማየው ነገር ነው እንጂ ያ ልክ እኮ አይደለም። ሰው ቤት እኔ ሁለት ሰው ሳልሰማ መፍረድ አልችልም። ግን እኛ እኮ ሚዲያ ላይ ከወጣ በምናየው ነው እንጂ የምናወራው አብረናቸው አንኖር። ግን ብዙ ሰዎች አሉ እንደዚህ አይነት life የሚኖሩ፣ ለሰው የሚኖሩ፣ ደስታ ሳይኖራቸው ሰው ብቻ ጎበዝ ጠንካራ ሴት እንዲላቸው ብለው የውሸት like popcorn በቆሎ፣ በቆሎም እኮ እየፈካ እያረረ ነው ነጭ የሚሆነው አይደል? ውስጡ እያረረ ነው ነጭ የሚሆነው። እና የአንዳንዳችሁ የአንዳንዶቻችሁ life ም ልክ እንደዚህ ነው። ውስጣችሁ ቆሽታችሁ እያረረ ብቻ በሰው ፊት ትንሽ እንዳትባሉ፣ በሰው ፊት ባሏ እንዲህ ታደርገዋለች እሱ እንዲያረጋታ እንዳትባሉ የውሸት ነው የምትኖሩት። የእውነት የውሸት ስትኖሩ ደግሞ ህመሙ ወደ ውስጥ ነው።
እኔ ደግሞ የቤቷንን life እና የቲያትር ቤቱ life አንድ አድርገዋለች። ቲያትር ቤቱ ጋር የምታሳየው ገጸ ባህሪያት ከዛ ደግሞ ሌላም ጋር የምታደርገው አንድ አይነት ሆኗል እና fake አስመሳይ በቃ ዝም ብላ ሴት ትመስለኛለች።
በቃ እኔም እኮ እንደሱ ነው ያልኩሽ፣ አልሰማሽኝም እንጂ life ዋንና ስራዋን መለያየት ያልቻለች ድራማ፣ ደንበኛ ድራማ ሴት ነች። የሚገርምሽ ግን እሷ ብቻ አይደለችም። ይህን ነገር ያየሁት ሶፊያ ሽባባው ከባሏ ጋር፣ የሚገርምሽ ነገር ከባሏ ጋር ሚዲያ ላይ ይተቃቀፋሉ። እሱ መልካም ሰው ነው፣ እሷ መልካም ናት ይባባላሉ። ከኋላ እሳት ይቆሰቁሳሉ። ብዙዎቹ እንደዚህ ናቸው። የውሸት እኔ አሁን ስም መጥራት አልፈልግም፣ ሌላ ሰው የማውቀው ሰው ታሪክ ስላለ ማለት ነው። ተለያይተው በጣም መልካም ሰው ነው ምናምን ይባባላሉ። ከጀርባ ግን አይኑን ላፈር እሱ ያደረገኝን ነገር እኔ ሚዲያ ነው ብዬ ነው እንጂ እሱ የበደለኝ በደል በደል ነው እንዲ እንዲህ ለምንድን ነው የምዋሸው? ሰዎች እንዲማሩ ሰዎች እንዲለወጡ ከፈለግኩኝ መናገር ነው። ሰው እኮ እንኳንና መጥፎ ጥሩ ማውራታችሁ መስደቡ አይቀርም። አሁን እኛ የእነዚህን ትዳር ሳናየው አይደለም የምናወራው፣ ልክ እንደዛ ማለት ነው። ስለዚህ እኔ እንደ አንድ የኢትዮጵያ አርቲስት ወይዘሮ ገነት በእውነት በእውነት ነው የምለው ውሸታም ሴት ነሽ፣ እንዳይደብርሽ፣ ውሸታም ሴት ነሽ። Even ልጆቹን በ group ወደ አንቺ ያደረግሽ ሴት ትመስኛለሽ። በቃ ዝም ብለሽ ስለ አባታቸው ጥሩ ያልሆነ ነገር ነግረሽ ልጆቹ ዝም ብሎ አንቺን ለማስደሰት እንጂ ውስጣቸው አባታቸውን እየወደዱ አፋቸው ግን አንቺን ሰምቶ ይመስለኛል እንጂ ይመስለኛል በደሳለኝ እና በመሰለኝ የሚዲያ ሰው ስትሆኑ ማውራት አንዳንዴ አስፈላጊ ነው። የስራው ባህሪ እንደዛ ነው። አይመስልሽም ፋሲክ?
ትክክል።
Yeah፣ በጣም ነው የሚያሳዝነው።
ሚዲያ ላይ መጥቶ ማቀፍ ማልቀስ እና ማቀፍ ማባበል ምን አስመጣው? መጀመሪያ ቤታቸው ተለቃቅሰው ተባብለው አይመጡም?
አይ እሱ እንኳን አንዳንድ ሰው emotion ኑን መቆጣጠር የማይችል ሰው አለ። ገባሽ? እንደዚህ አይነት ሰዎች አሉ። እኔ አሁን በጣም ሳዝን እንደዚህ ሆናለሁ። ገባሽ?
እንሂድ ተባብለው እዛ አልቅሰው ጨርሰው አባብለው፣ ሽንት ቤት እንሂድ ተባብለው እዛ አልቅሰው ጨርሰው መጣን መጣን ብለው ሄደው ቢመጡ አይሻልም?
እንትን የማይል ሰው አለ። By the way emotion ኑን መደበቅ የማይችል ሰው አለ። Actually እኛ አበሾች ስንባል የመጨረሻ፣ እውነቴን ነው የምላችሁ፣ በቃ የመጨረሻ መርዞች ነን። እንዲሁ ዝም ብዬ ሳስበው የሰው ስሜት እንኳን የማይገባን ለራሳችን ብቻ እንዴት እንደ እኔ አሁን ይህ ሰውዬ በጣም አሳዝኖኛል። በእውነት ነው የምላችሁ፣ ውስጡ ስብር ያለ ነው የተሰበረ፣ በጣም ጎድተዋለች። ልትስመው ስትል ራሱ አፉን ያዘ እኮ፣ አይገርምም? ልትስመው ስትል አፉን ያዘ። በቃ ይሄ ከልቡ ስለወጣች ከልቡ ሊስማት አልቻለም።
ለምን አፉ እንዳትስመው ነው?
አዎ እውነት።
አፏ ሸቷት እንዳይሆን፣ ሸታው እንዳይሆን።
በጣም ነው የሚያሳዝነው። አይ የሆነ ተይ ፋሲክ፣ አንዳንድ ጊዜ serious ነው ይሄ፣ reasonable የሆነ ነገር ነው እኮ እኛ የምናወራው እንጂ እኮ ማጣጣልማ ቀላል ነው። የእውነት ማጣጣል ቀላል ነው፣ ግን ይሄ እውነት እኮ ነው። እኛ የምናወራው እንደ ትልልቅ ሰው ነው። ይሄ እውነት ነገር ነው። ሰውየው ብዙ ጊዜ ነው የማየው። ምንድን ነው ችግሩ? ይቅማል። ምን ስንትና ስንት እየቃመ አብሮ የሚኖር፣ ምን እንኳን ባልና ሚስትስ አብረው ትቆም የለ እንደ አብረው ቁጭ ብለው የሚቆሙም እኮ አሉ። አብረው የሚጠጡም አሉ እኮ። ያ እውነት።
አብረው ይቆሙ ነበር። አብረው ይቆሙ ነበር በፊት።
I know። ሶፊያ ሽባባውንም ካያችሁት ልክ እንደዚህ ናቸው ባልና ሚስት። ሚዲያ ላይ መልካም ሰው ነው፣ በጣም እኔ ያለ እሷ ህይወት ባዶ ነው፣ እኔ ከእሷ ውጭ empty ነው ምናምን ይላሉ። እንዴ empty ውን ልትጎላ ልትሞላ አይደል እንደ የገባችሁ? እውነት ምንድን ነው የተጎዳችሁ? ሰሉ ምኗን የተጎዳው እስቲ ንገሪኝ። አንዳንድ ሴቶች እውነቱ ልንገራችሁ፣ ጥቅም አለች እሷ ራሱ አርቲስት አይደለች? የምን የውሸት ነገር ነው ያስታውቃሉ እኮ። እሷ ግን ክፉ ስላልሆነች ነው የያዝነው። ይኸውላችሁ በድሏት ነው ምናምን። አራት ልጅ አንድ ሰው አንድ ልጅ ሁለት ሶስት አራት ልጅ እኮ ነው የወለዱት። በጣም ቢበድላት በአንደኛው ልጅ ትሄዳለች። ባህሪውንና ባህሪዋን ወዳ ተለማምደው ነው አራት ልጅ የወለዱት። ይሄ ሰበብ አታርጉት። አንዳንድ ሴቶች መርዝ የሆነ ባህሪ ያላችሁ። ሁልጊዜ እኔ ወንዶችን ነው የምተቸው፣ ግን ሴቶች እኛ በተፈጥሯችን እስስቶች ነን። By the way እስስቶች ነን። የእውነት ባሎችን በንግግር አንገት አይደለም ሞራላቸውን ድው እናደርግና ሰው ፊት ግን በጣም መልካም ሰው ነው ምናምን። በእርግጥ ሰው ፊት ማንገስ ባልን ጥሩ ነው፣ ጥሩ ነው። ምክንያቱም ሰው የእናንተን ፊት አይቶ ነው ባልን የሚንቀውም የሚያከብረውም። ግን የውሸት ሲሆን ደግሞ ያስጣል። እኔ በእውነት ነው የምላችሁ እናቴ ትሙት በፊት በጣም ባለጌ ነበርኩኝ። ባለጌ ስላችሁ ስድብ አልሳደብም። Actually ባሌን ስድብ አልሳደብም። ግን የሆነ በቃ እኔም አላውቀውም የሆነ አላውቀውም ነበር። እኔ ብቻ የሆነ የሴት መብት ምናምን የሚባል ነገር አንጨባሮብኝ ነበር። ከዚህ እድሜ በኋላ እንኳን ባለቤቴን ጥያቸው ቤት እኔስ ማንን አገባለሁ ማን ያገባኛል? ግን እሱ ሳይሆን ያኔ ግን ትንሽ ትዕቢተኛ ነበርኩኝ። ትዕቢተኛም ነገር ነበርኩኝ። እየቆያችሁ እኮ ስትሄዱ አዲያም ናተይ welcome። እየቆያችሁ ስትሄዱ ትዳራችሁ ላይ ትዕቢተኞች ሳይሆን የምትሆኑት አዛኞች ትሆናላችሁ። ገባችሁ? አሁን እኔ ከእድሜ የሚሆን ከምንም አላውቅም፣ ባሌ ተኝቶ እስኪነሳ ድረስ ይናፍቀኛል። የእውነቴን ነው። ተኝቶ እስኪነሳ ድረስ ይናፍቀኛል። ሌሊት ድንገት ሲተኛ maybe ሶስት ጊዜ ልነሳ እችላለሁ፣ ብርድ ልብስ ላለብሰው። አባቴ ሙት ነው የምላችሁ። እና ሳላቀው እናት ሆንኩ እንዴ እላለሁ። ትንሽ ቆይቼ ደግሞ እንደ ልብህ ተኛ ብዬ አልጋውን እንዳለቅ ነው የምፈራው። እናት እየሆንኩ መጣሁ። እድሜ ሲሄድ ወደ እናትነት ተቀየርኩ መሰለኝ። መጨረሻ ላይ ደግሞ እኔ የምፈራው ሚስት ላምጣልህ፣ እኔማ እናት ሆን ይሻላል ብዬ እኔ እናት ሆኜ ሌላ ሚስት እንዳላመጣለት ፍሩ። ይሄ ነው እንግዲህ እንጂ ተኝቶ ሳየው ያሳዝነኛል። በእውነት ነው የምላችሁ ያሳዝነኛል። ደክሞት ነው በቃ ምን አሮ ነው ብቻ ግንባሩን ሳም አደረገውና እተኛለሁ። ፈጣሪ ሆይ እድሜና ጤና ይስጥ። ከሞጣ ላይ ሚዲያ ላይ ካሉት ዘር ከሚያባሉት 10 10 ላንተ ይስጥ። ተኛ የኔ ፍቅር ብዬ እውነቴን ነው የምላችሁ እተኛለሁ። አያችሁ፣ በፊት ግን እንደሱ አይደለም። አሁን እኔ ከስራ መጥቶ እንዲሰራ አልፈልግም። ቁጭ እንዲል ነው የምፈልገው። እረፍት እንዲያደርግ ነው የምፈልገው። በፊት ግን እኔ ምግብ ሰርቼ አንተ እቃውን እጠብ፣ እኔ ምግብ እቃውን ሳጥብ አንተ ምግብ ሰራ፣ እኔ ልብስ አጥቤያለሁ አንተ ጭመቀው፣ እኔ ድስቱን አንስቼዋለሁ አንተ ክዳኑን ክደነው ነበር። አሁን ግን እንደሱ አይደለም። አሁን ግን የኔ ስራ ስመጣ ቀድሜ ሁሉን ነገር አረጌ ጨርሼ በቃ አለቀ። You see፣ እየቆያችሁ ስትሄዱ ይሄ ነው። አሁን እቺ ገነትም to be honest ከባሏ ጋር መሆን የምትችለው እኮ እንደዚህ እኮ ነው። Actually የሚረዳችሁ ባል ማግኘት ደግሞ ትልቅ ነገር ነው። የሚረዳችሁ ባል።